ሰላም ሰላም፣ ዳጊ ታቱ ወይም ዳጊቷ ጥብሷ ብላችሁ መጥራት ትችላላችሁ። ዛሬ ቀለል ያለች ቪዲዮ ነው ይዤላችሁ የመጣሁት። ባለፈው የንቅሳት እንክብካቤ ብዬ ቪዲዮ ሰርቼ ብዙ ሰው ወዶት ነበረ እና ከዛ በኋላ ቢያንስ ይመስለኛል 4 ወይ 5 ወር ይሆናል ያ ቪዲዮ። ከዛ በኋላ አዲስ የሆነ ነገር ሞክሬ ስለተመቸኝ ልነግራችሁ ነው የመጣሁት። ያው ብዙ አጠር ያለች ቪዲዮ ነች። በስነ ስርዓት መከታተላችሁን እንዳትረሱ። ንቅሳት ከተነቀሳችሁ በፊት መጀመሪያ subscribe ማድረጋችሁ እንዳትረሱ። ይህንን account እንዴት ነው፣ subscribe እያደረጋችሁ ነው? ዳጊቷ ጥብሷ ነኝ። ያው ብዙ ለውጥ አለ። Tattoo ሰሪዎች እያወቃችሁኝ ነው ብዬ አስባለሁ። እያወቃችሁኝ ማለት ያው ከቀን ቀን እጅ እየጨመረ እንደሆነ ለእኔም ታውቆኛል እንኳን ለእናንተ። እና እናንተም እንደዚህ እንድትሆኑ ነው ብዙ እየለፋው ያለሁት እና subscribe ማድረግ እንዳትረሱ። በመጀመሪያ ከተነቀሳችሁ በመጀመሪያ ያው የመጀመሪያውን ቪዲዮ ማየት ትችላላችሁ። በይሄኛው ሁለተኛ ስለሆነ በመጀመሪያ ቫዝሊን ይቀባላችሁና ላስቲክ ይታሰርላችኋል። ላስቲክ ካሰረላችሁ በኋላ ቤታችሁ ሂዳችሁ እስከ 3 ሰዓት ማስቀመጥ ትችላላችሁ። ከ2 ሰዓት በኋላ ማንሳት ትችላላችሁ። ከ1 ሰዓት በኋላ ማንሳት ትችላላችሁ። እና ካነሳችሁት በኋላ ጽድት አድርጋችሁ ትታጠቡትና ማድረቅ ማድረቅ እዛው እላዩ ላይ መድረቅ ይችላል። ላስቲኩን ድጋሚ አታረጉትም። ያነሳችሁትን ላስቲክ ድጋሚ አታረጉትም። ባለፈውም እንደዚህ ብያችሁ ነግሬያችሁ ነበረ። ድጋሚ አታረጉትም እና ድጋሚ አታረጉትም። በላስቲኩን ካነሳችሁት በኋላ ቢያንስ ቢያንስ በነገ በ24 ሰዓት ውስጥ ቢሆን ወይ በ12 ሰዓት ውስጥ ቫዝሊን የምትቀቡት በ12 ሰዓት ነው እኔ ብዬ የምነግረው። ሌሎቹ በ24 ሰዓት የሚል እንዳለ እየሰማሁ ነው። YouTube ቪዲዮ ላይም ሳይም እንደዛ በ12 ሰዓት ምናምን የሚል እያየሁ ነው። እና ከታጠባችሁት በኋላ ለምሳሌ ዛሬ 1 ሰዓት ብንነቀስ፣ ጠዋት 1 ሰዓት ተነቅሰን ቢያንስ ንቅሳቱ ወደ 6 ሰዓት ቀን ቢያልቅ ከዛ bandage ኡ እንትኑ ይጠቀለልላችኋል ላስቲኩ። ከዛ ላስቲኩን አንስታችሁት ማታ ወደ 7 ሰዓት፣ ወደ ቀን 7 ሰዓት ላይ ወይ 8 ሰዓት ላይ ብታነሱት በንጋታው ከ6 ሰዓት በኋላ ነው እንትን የምትሉት፣ ቫዝሊን የምትጀምሩት። በንጋታው ከ6 ሰዓት በኋላ ቫዝሊን ትጀምራላችሁ። ከከሰዓት ማድረግ ትችላላችሁ። ከ6 ሰዓት በኋላ ቫዝሊን ታደርጋላችሁ። ከዛ በኋላ ቫዝሊኑ በስስ በስሱ እኔ እማዛቸው ጠዋት ወደ 4 ሰዓት ብትቀቡት፣ ከዛ ማታ ወደ 10 ሰዓት ብትቀቡት፣ ከዛ ደግሞ ወደ 4 ሰዓት ብትቀቡት ወይ 5 ሰዓት ልተኙ ስትል ነው ምላቸው እኔ ከሰራኋቸው በኋላ አሪፍ ሆኖ ይመጣል። More ደግሞ ጠዋት 1 ሰዓት አካባቢ ብትቀቡት፣ ከከሰዓት ወደ 7 ሰዓት ብትቀቡት፣ ማታ ልተኙ ስትል መቀባት ትችላላችሁ። እኔ ግን የምላቸው 4 ሰዓት አካባቢ እንዲቀቡት፣ ከእንቅልፋችሁ ተነስተው relax አድርገው ምናምን 4 ሰዓት አካባቢ እንዲቀቡት፣ ከዛ በኋላ ወደ 10 ሰዓት እንዲቀቡት፣ ከዛ ደግሞ ወደ ማታ ማታ ሊተኙ አካባቢ 5 ሰዓትም ሊሆን ይችላል የሚተኙት፣ ቢያንስ 4 ሰዓትም ሊሆን ይችላል የሚተኙት፣ በዛ ሰዓት መቀባት። ይሄን ያህልም ሰዓት ብዙም አልነግራቸውም፣ ግን እንደ እንትን አድርጌ ጠቀስ ጠቀስ አድርጌ ነው የምነግራቸው። የተነቀሳችሁ ካላችሁ እንዴት እንደተቀባችሁት comment ላይ አድርጉልኝ እና የምትቀቡት በቀን አምስቴ ልትቀቡት ትችላላችሁ። በቀን አምስቴ፣ በቀን አምስቴ ልትቀቡት ትችላላችሁ። ቶሎ ቶሎ የሚመጥ እጅ አለ፣ በጣም ምጥጥ የሚል እና እንደዛ ከሆነ በቀን አምስቴ ልትቀቡት ትችላላችሁ። እኔ ማዘው ሶስት ጊዜ ነው እና ቶሎ ቶሎ አለመቀባት፣ ቫዝሊን አለመብዛት ምናምን ነገር እሱ ዋነኛው ነው። እና ቫዝሊኑ በበዛ ቁጥር ንቅሳቱ የመድረቅ እንትኑ quality ው የመድረቅ advantage ኡ በጣም እየወረደ ነው የሚሄደው። እና ከ2 ቀን ለምሳሌ ዛሬ ተነቀስን፣ ነገ 6 ሰዓት አካባቢ ቫዝሊን ጀመርን። ለ2 ቀን ቫዝሊን ተቀባን። ለ2 ቀን ቫዝሊን እንቀባና በሶስተኛው ቀን ባለፈው ቪዲዮ ላይ አስቀምጬላችኋለሁ። በሶስተኛው ቀን እንትን ማድረግ፣ ዛሬ ምንድን ነው እየተንተባተብኩ ነው። በሶስተኛው ቀን cacao butter፣ ክሬሙ አይደለም ሎሽኑ ቢሆን በጣም አሪፍ። ክሬሙ ሳይሆን ሎሽን። አሁን ክሬሙ ሲሆን እንዴት ብዬ ላስረዳችሁ? ብቻ ክሬሙ ሲሆን ወፈር ብሎ አጠር ያለ ነው። እንትኑ ሎሽኑ እንትኑ የሚቀባው ደግሞ እንደዚህ ሾጣጣ ነገር ነው። ሾጣጣ እንደዚህ ወደ ላይ ሾጣጣ እንደዚህ እና ወደ ቢጫ ቢጫን የሆነ እንትን ያለ ነገር ነው የምትቀቡት። በጣም አሪፍ ነው። ሌላም የሆነ ሰውዬ ከውጭ የመጣ ሎሽን ተቀብቶት በጣም ጥቁር ብሎ ይዞ ከዛ እሱን ሎሽን እንዲህ ብታገኘው ብዬ ለሌላ ሰው ደግሞ ስሰጠው እሱ እና የት እንደሚገኝ በደንብ አጣርቼ ምናምን እንዴት ንቅሳቱን ከአመት በኋላ ምን እንደሚያደርገው ምናምን ታይቶ እሱን አሳውቃችኋለሁ። ሎሽን ስትቀቡት ይሄ መነሳሳት ይጀምራል እና መነሳሳት ሲጀምር የበለጠ ፀሐይ እንዳይነካው እና እጃችሁ ቆሻሻ ከሆነ እየታጠባችሁ ብትቀቡት አሪፍ ነው። ለምን ሳይጨርስ የሚነሳል፣ ሳይጨርስ የሚነሳውን ስትቀቡት እናንተ ሊበላሽባችሁ ይችላል ወይ ሊፈዝባችሁ ይችላል። እና ያው ስለ ቅባቱ እና ስለ ሎሽኑ ሁለቱ ነው። ሻወር ስትገቡ ደግሞ ከ3 ቀን በኋላ ወደ cacao butter ልትሄዱ ስትል ቫዝሊን ትቀቡትና በዛ አርጋችሁ ብዝት አርጋችሁ ቫዝሊን ትቀቡትና ሌላ ቦታ ታሽታችሁ ይህንን ቦታ ወይ የተነቀሳችሁበትን ቦታ ሳታሹት ትወጣላችሁ። እንደወጣችሁ ትጠርጉታላችሁ። እሱ ቫዝሊን መጦት እንደጨረሰ ወደ cacao butter መሄድ ከሶስተኛው ቀን በኋላ ነው እኔ ሻወር ግቡ የምላችሁ። ብዙ አብዛኞቹ በሶስት በሶስት ቀን ነው ሻወር የምትገቡት። ከዛ ከዛኛው 3 ቀን በኋላ ቫዝሊን ብትቀቡት አሪፍ ነው። ባትቀቡትም ይሄን ያህል normal ነው። ብቻ በሶስተኛው ቀን ቫዝሊን በዛ አድርጋችሁ ትቀቡትና ውሃው ይወርዳል። እናንተ ስትወጡ መጥረግ ነው። ሌላ ደግሞ ዋነኛው ነገር ከቻላችሁ 2 ወር ፀሐይ እንዳይነካው፣ ከቻላችሁ 2 ወር ፀሐይ እንዳይነካው፣ ካልቻላችሁ ደግሞ አንድ ወር ፀሐይ እንዳይነካው ከተነቀሳችሁ በኋላ ጭራሽ አብሶ ደግሞ ሳምንቱን ሰው ባያየው ራሱ አሪፍ ነው ይላል ስላችሁ እኔ ያየሁትም ነገር አለ እና የሰው አይን ምናምን የሚባል ነገር ሳይኖር አይቀርም። እኛ አናምንም፣ ግን የሰው አይን ሳይኖር አይቀርም እና ብዙ ምግልግል ምናምን የሚለው ብዙ እይታ ሲበዛበት ነው፣ ይሸፈናል። Tattoo ሰሪዎች እያያችሁኝ ከሆነ እኔ የማደርገው ብዙ ጊዜ ፎቶ አነሳችኋለሁ፣ ፎቶውን በስልካቸው እልክላችኋለሁ። ይሄንን አሳዩት፣ ገልጣችሁ እንዳታሳዩ ነው የምላችሁ። ስለዚህ ይህንን ይመስላል። አንድ ወር እንክብካቤ እንትን በሉት። Tattoo ሰሪዎች ደግሞ ካላችሁ እያያችሁኝ ከሆነ እንደማትደግሙ፣ በነፃ እንደማትደግሙ መናገር አለባችሁ። በነፃ እንደማትደግሙ። እኔ ብዙዎቹ አሁን ጀማሪ እያለሁ ምናምን ድገመን ምናምን ብለው አበላሽተህናል ድገመን ምናምን ብለው ይመጣሉ እና ከሆነ ሰዓት በኋላ መድገም አስጠላኝና ቢበላሽባችሁ ከፍላችሁ ነው፣ ሙሉ ብር ከፍላችሁ ነው የምትነቀሱት፣ ምደግምላችሁ ምናምን ስላቸው ሰው በቃ የሆነ የራሱ ስሜት ተሰሙ። ለምን ሁለተኛ ቢያንስ 10,000 ከፍሎ ከሆነ የተነቀሰው ድጋሚ ተበላሽቶበት አስቡት፣ ድጋሚ 10,000 ብር ሲከፍል የማይሆን ነገር ነውና ለራሱ ብሎ መንከባከብ ጀመረ፣ ለብሩ ብሎ ማለት ነው። ድሮ ግን በነፃ ነው የምደግመው ከተበላሸ ምናምን ስላቸው ስል ያለ እንትን ምናምን ዋና ያዩበታል፣ steam የገቡበት አሉ ምናምን እና እንደዛም ሆኖ እኔ በነፃ ደግሜያለሁ፣ በራሳችሁ ጥፋት ሆኖ። ከዛ መድገም ሳቆም ደግሞ በብር እያስከፈልኩ መድገም ሳቆም ንቅሳቱ በጣም አሪፍ እየሆነ ይመጣል። አብዛኞቹ ደግሞ ትናንሽ ንቅሳት የሚነቀሱ ሰዎች ይበላሽባቸዋል እኔ ጋር። ለምን ትንሽዬ ብር ነው፣ በ500 በ1000 የተነቀሱ ንቅሳት ስለሆነ እንትን ባይልም ችግር የለም ነገር ከፍለን እንነቀሳለን ስለሆነ ሳይቆጣጠሩት ይቀራል፣ ይበላሻል። ትላልቅ ግን ይሄ ሙሉ ደረት ምናምን የሰሯችሁ በጣም አሪፍ አድርጎ ነው የሚይዘው ከሌሎቹ እንትን በደንብ ብቻ በደንብ ይይዛል። ከሌሎቹ በበለጠ በደንብ ይይዛል። እናንተ እንድታቆሙ የምፈልገው ብቻ ይሄ በነፃ መድገም የሚባል ነገር የለም። ስራ ስራ ነው የመጀመሪያው። ጓደኛህም ቢሆን የምነቅሰው በብር አስከፍለ ነው። ብር ይሄን ያህልም የራስህን ፈርቅ ልትወለት ትችላለህ። ከ1,000 ብር ላይ ለምሳሌ 500 ብር ከሆነ ፈርቀህ 500 ብር ልትወለት ትችላለህ።
የመርፌ ምናምን የቀለም ግን ግዴታ መክፈል አለበት። ይሄንን shame እንዳይዛችሁ። የመጀመሪያ እኔ ያስተካከልኳቸው ነገሮች እንደዚህ እንደዚህ ነው። የመጀመሪያው shame እንዳይዛችሁ። Shame ካልያዛችሁ ስራዬ ነው ብላችሁ ታስቡትና ስትሰሩት ንቅሳቱ አሪፍ ይሆናል። ማንም አይጫወትባችሁም። ዳጊቷ ጥብሷ ነኝ። ይህንን ይመስላል። አሪፍ ቪዲዮ ነው ብዬ አስባለሁ። ዛሬ shed አሰራር፣ ይህንን ቪዲዮ እንደጨረስኩት shed አሰራር እንዴት እንደሆነ ቪዲዮ በዚሁ ቀጥዬ ስለምገባ ቀጣይ ያለውን ቪዲዮ ማየታችሁ እንዳትረሱ። በጣም አሪፍ ቪዲዮ ነው የምለቅላችሁ። ዳጊቷ ጥብሷ ትለያለህ አባቴ። Subscribe ማድረግ እንዳትረሱ። 11 ደቂቃ ነው ያወራሁት። Subscribe አድርጉ። ምላሴም ድክም ይለኛል። ሌላም ደግሞ አንድ ሰዓትም አንድ ሰዓት ተኩልም የሚፈጅብኝ ቪዲዮ ልለቅላችሁ ስለሆነ subscribe እያደረጋችሁ